ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቼ፣ እንደምናችሁ ደህና ናችሁ ሆይ? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ያው እንደተለመደው ዛሬም አንድ አስተማሪ ነው ብዬ ያሰብኩትን ፕሮግራም ይዤ ወደ እናንተ ብቅ ብያለሁ። ያው ባለፈው ባልኳችሁ መሰረት አንዳንድ ነገሮች የሆነ ሌላ ቦታ የምታዩት፣ ሌላ ዓለም ላይ የምታዩት ቀላል ወይም ብዙ ወጪ የማያስወጣ ነው ብዬ የማስባቸውን ነገሮች አገር ቤት ቢሆን ጥሩ ይሆናል፣ ማድረግ እንችላለን፣ መስራት እንችላለን ብዬ የማስባቸው አንዳንድ ነገሮች እንዲሁ ካየኋቸው ከማያቸው ነገሮች ትኩረት ሰጥቼ እንደው አገሬ ቢሆን፣ አገሬ ላይ ቢሆን የምመኘው ብዬ አንዳንድ ነገሮችን ወደዚህ ላመጣና ለእናንተ ላካፍል ወድጃለሁ ማለት ነው። ይኸውም ምንድን ነው? ከተወሰነ ከ4 ከ3 ወር በፊት ክረምት ላይ ማለት ነው ኢትዮጵያ ነበርኩኝ። ኢትዮጵያም ሆኜ ያረፍኩት ኮንዶሚኒየም ቤት ነበረ እና እዛ ኮንዶሚኒየም ቤት ያው በተወሰነ መልኩ መሻሻል አለ። የጥበቃው የምናምኑ ነገር የተወሰነ መሻሻል የአንዳንድ ነገሮችን አይቼበታለሁ። ግን ከዛ ውጪ ማለት በፊትም እዛ ነበርኩኝ ከመምጣቴ በፊት፣ ከረጅም ጊዜ በኋላ ነው እንደገና ሄጄ እዛ የኖርኩት። እና ያችን በምኖርበት በአንድ ወር ውስጥ ያየሁት ነገር ምንድን ነው? በጣም ማለት ትንሽ ብሶና መሻሻል ያልታየበት ወይም ደግሞ ቢሆን ብዬ የምመኘው በጣም ቀላል፣ እኔ በእኔ ግምት ቀላል ነው፣ ከባድ ነው ብዬ አይደለም የማስበው። ምክንያቱም እሱ ምንድነው? የቆሻሻ ጉዳይ ነው። ቆሻሻ እዛ በነበርኩበት ጊዜ አይቻለሁ። በሳምንት 2 ቀን ቆሻሻ ይወሰዳል። ቆሻሻው ደግሞ የሚቀመጥበት ቦታና አወጋገዱ እና ግቢ ውስጥ ያለው አጠቃላይ ግቢው ንጽህና በማይበት ጊዜ በፈጣሪ በጣም ነበረ የሚጨንቀው፣ በጣም ነበረ የሚያስጠላ። እውነት ለመናገር እኔ የነበርኩት ኮንዶሚኒየም፣ ብርጭቆ ኮንዶሚኒየም የሚባል ቦታ ወደ አስኮ ካወቃችሁት እዛ አካባቢ ነው፣ ያላችሁ ሰዎችም ታውቁታላችሁ። እና ውጭ ላይ በምትወጡበት ጊዜ ያለው ቆሻሻ ያለው ይሄ የተጣለ ይሄ ቀንድ፣ ይሄ የበግ የምናምን ጭንቅላት፣ ይሄ አጥንቶች ምናምኖች፣ በዛው መጠን ያለው ውሾቹ ምናምኖች፣ በቃ በጣም ውጭ ላይ ያለው ነገር በጣም ነበር የሚያስጠላ እውነት ለመናገር። እና ያው ጠየቅኩኝ፣ እንዴት ነው ቆሻሻ የምንጥለው? እንዴት ያው እኔም የኖርኩት እዛው ነው ብያችኋለሁ። በፊትም ሳልመጣ በፊትም ያው እዛው ነበረ። ግን ቆሻሻ የሚቀመጠው አብዛኛውን ጊዜ ቤት ውስጥ ነው እና ቤት ውስጥ ነው የሚቀመጠው። ከዛ ያው ሰዎቹ በተለይ ታች ምድር ላይ የሚኖር ሰው ቆሻሻ ግዴታ ቤት ውስጥ ነው የሚያስቀምጠው፣ ግዴታ ነው። ምክንያቱም ውጭ ላይ ማስቀመጥ አይችልም። በጣም ውሻ አለ ምናምን አለ፣ ውሾቹ ይጎትቱታል። በማዳበሪያ ነው ቆሻሻ የሚቀመጠው እና በጣም አስቸጋሪ ነው እኔ እንዳየሁት። እና አሁንም እንደሱ ነው የሚደረገው። እኔም አጋጣሚ ቤቴ ምድር ቤት ነው እና ቆሻሻው ሰዎቹ እስኪመጡ ድረስ ለ3 ቀንም ለምናምንም የሚቀመጠው ቤት ውስጥ ነው። ከዛ አወጋገዱን በተመለከተ አላውቅም፣ ሰው ሲበዛበት ይመስለኛል። ጥሩ እኔ እንዴት እንደሆነ አይገባኝም። ሰው ውጭ ይጥልም ይመስለኛል፣ አላውቅም ምን እንደሚ፣ ብቻ ውጩ አካባቢው ላይ ምናምን እንዳለ ቆሻሻ አለ፣ ንጹህ አይደለም እውነት ለመናገር። እና ከዛ በሳምንት ሶስት ሁለት ጊዜ ይመጣሉ። የግዴታ ቤት ውስጥ የሆነ ሰው መኖር አለበት ያን ቆሻሻ እነሱ ሲመጡ ለማቀበል። በእርግጥ ወደ ላይ የሚኖሩ ሰዎች ደጅ ላይ ማስቀመጥ የሚችሉ ይመስለኛል። አላውቅም፣ ይቀመጥ አይቀመጥ እርግጠኛ አይደለሁም፣ የሚቻልም አይመስለኝም። ግን አብዛኛው ሰው ቤት ውስጥ ነው የሚያስቀምጠው። አስቡት፣ ቤት ውስጥ ደግሞ ቆሻሻ 2 ቀን 3 ቀን ቤት ውስጥ ቆሻሻ ይቀመጣል። ደጅም ቢወጣ በጣም ያው ውሻው ምናምኑ ቆሻሻውን ይዘከዝከዋል። በጣም አስቸጋሪ ነው የሚሆነው እና አንዳንዱ ሰው ደግሞ ይጥላል ውጭ ላይ ማለት ነው። እና እሱን አየሁኝ። ያው በጣም በቃ ባየኋት በዛች ጊዜ ውስጥ በስማም በጣም አስቸጋሪ ነበረ ማለት ነው። እና እዚህ ደግሞ መጣሁ፣ እኔ የምኖርበት ሀገር፣ እዚህ ደግሞ ስዊድን ሀገር መጥቼ እንዴት ነው ቆሻሻ የምንጥለው? ምንድን ነው ቆሻሻ ለመጣል እኛ ምንድን ነው ከኛ የሚጠበቀው ነገርና ብዬ ሳስብ ይኸው አሳያችኋለሁ። አሁን በምስሉ ላይ እንደማሳያችሁ አሉ የቆሻሻ ማጠራቀሚያ የሆኑ በርሜሎች አሉ የተዘጋጁ፣ ለቆሻሻ ብቻ ሆኖ የተዘጋጁ አሉ። እርግጠኛ ነኝ እነሱ በርሜሎች፣ እነዚህ ቆሻሻ መጣያዎቹ በጣም ውድ አይመስሉኝም። ኢትዮጵያ ውስጥ ቢሆን በጣም ውድ አይመስለኝም። እርግጠኛ ነኝ ብዙ የፕላስቲክ ምናምን ፋብሪካዎች አሉ እና አንድ ኮንዶሚኒየም ቤት ውስጥ መኖር የሚችል ሰው ይህንን አንድ የቆሻሻ በርሜል መግዛት ያቅተዋል ብዬ አልገምትም፣ በእኔ እሳቤ ማለት ነው። በነገራችን ላይ አንዱ ራሱ ለአንድ ሰው ብዙ ነው። አንዱ ራሱ ለአንድ ሰው ብዙ ነው። ምክንያቱም እዚህ ሀገር እኛ ቆሻሻ መጥተው የሚወስዱልን የቆሻሻው መኪና የሚመጣው በ2 ሳምንት አንድ ጊዜ ነው የሚመጣው። አገር ቤት በሳምንት ሁለቴ ነው ብያችኋለሁ። ስለዚህ ያ ራሱ ለአንድ ሰው በጣም ብዙ፣ በጣም ትልቅ ነው። ይሄ ቆሻሻ የምታዩት ይሄ ቆሻሻው መጣያው በርሜሉ ቆሻሻ ማጠራቀሚያው ትልቅ ነው። ስለዚህ ሁለት ሶስት ሰው ሆኖ ራሱ አንዱን መጠቀም ይችላል ብዬ አስባለሁ። በሀገር ቤት ሁኔታ በሀገር ቤት ቆሻሻ እንትን ሳየው ይበቃል። ለሁለት ለሶስት ሰው አንዱ የቆሻሻ በርሜል ይበቃል። እና አንድ ኮንዶሚኒየም ቤት ውስጥ የሚኖረው ሰው 30 ወይ 35 30 አባወራ ነገር ነው የሚመስለኝ። እና የቆሻሻ በርሜሎቹ መጠን መጠን አላቸው። ትልልቆች አሉ፣ ትንንሾች አሉ፣ የተለያዩ መጠን ያላቸው አሉ። እና እዛ አካባቢ ላይ ለምሳሌ አንዱ ህንፃ ላይ አንዱ ህንፃ ስር ላይ እንደሱ አይነት የቆሻሻ መጣያ በርሜሎች ቢቀመጡ ወይም ሰው በራሱን ቢገዛ እኔ ውድ አይመስለኝም። ያ ኮንዶሚኒየም ቤት የሚኖር ተከራይቶም ሊሆን ይችላል ወይ ደግሞ እዛ ቤት ደርሶትም ሊሆን ይችላል። ይህንን ነገር ማድረግ ይከብደዋል ብዬ አልገምትም እውነት ለመናገር። እና ያን ቢገዛ አንደኛ ቆሻሻችን ቤት ውስጥ አይቀመጥም። ሁለተኛ ቆሻሻ ምንም አይነት ቆሻሻ ውጭ ላይ መንጠባጠብም መጣልም ምንም አያስፈልግም። ሁሉ ሰው የራሱን ቆሻሻ በየቀኑ ያወጣ እዛች ላይ ይጥላል ማለት ነው። በላስቲክ ቋጥሮ እዛ ውስጥ ይከታል። ከዛ በኋላ ቆሻሻውን ለማስወገድም በጣም ቀላል ነው። እናንተ ቤት መኖር የለባችሁም። የግድ ቆሻሻ የሚወስዱት ሰዎች እኔ የዛን ጊዜ አይቻለሁ። የሆነ ቀን ምናምን እኔ ወጣን እኛ አልነበርንም፣ ቆሻሻ አልተወሰደም። ምክንያቱም እኛ ቤት ውስጥ የለንም። የግድ ቆሻሻ የሚጣል ቀን የግድ እዛ መሆን አለባችሁ፣ ምንም ነገር ቢኖር ማለት ነው። ለምን ቆሻሻችሁ እንዲጣል ማለት ነው። እና ለዛም ይመስለኛል ሰው ከዛ በኋላ ወይ ሲያመልጠው ወይ ምን ሲለው ነው መሰለኝ የወሰደ የሚጥለው በየቦታው። እና በጣም ነው ግቢው እንደዚህ ስትወጡ ምናምን ስታደርጉ የተወሰኑ ቦታዎች በጣም ነው የሚጨንቀው ቆሻሻው፣ በጣም ይሸታል። በጣም ብዙ ነገር አለ። እና እሱ ነገር ቢደረግ፣ እሱ ነገር በየህንፃው ስር ላይ ቢደረግ ወይ ቢቀመጥ ወይ ተወስኖ በጣም ብዙ፣ አንደኛ ነገር በሳምንት 2 ቀን ሰዎቹ መምጣትም ላይገባቸው ይችላል፣ ላይጠበቅባቸው ይችላል። ምክንያቱም እንደ ቆሻ እየታየ በምን ያህል ጊዜ ቆሻሻው ይሞላል። ለምሳሌ ያ አንዱ እንትን ለምን ያህል ጊዜ ቆሻሻው ይሞላል፣ እሱ በሂደት ቀስ እየተባለ ይታያል። ምክንያቱም በምን ያህል ጊዜ ሊሞላ ይችላል፣ በምን ያህል ጊዜ መተህ መውሰድ ይቻላል፣ በሳምንት አንድ ቀን፣ በሳምንት 2 ቀን፣ ካልሆነ በ10 ቀን። እሱ አንደኛ የሰው የእነሱንም የመምጣት እንትኑ ይቀንሳል። ሁለተኛ ቆሻሻችንን በአግባቡ ማስወገድ እንችላለን ማለት ነው። ያለምንም ግቢው ሳይልከሰከስ ምንም ነገር ሳይሆን ቆሻሻውን ብቻ ወስዶ እዛ ውስጥ እንጥላለን። ከዛ በኋላ ያን ቆሻሻ እነሱ በሚመጡበት ጊዜ ያን ቆሻሻ መውሰድ ይችላሉ ማለት ነው። ያለበለዚያ ግን ያየሁት ነገር በማዳበሪያ ነው ቆሻሻ የሚቀመጠው፣ በማዳበሪያ ነው ወስዶ እንደገና የሚገለበጠው። እዛ ሰዎቹ እንትን የሚያደርጉበት ቦታ ቆሻሻውን ከወሰዱ በኋላ ራሱ ያለው ቆሻሻ በጣም በጣም በቃ እንዴት ልበላችሁ እና አሁን ይሄ ከባድ ነው ብዬ አላስብም። እውነት ለመናገር አንዳንድ ጊዜ የሆነ ነገር ምንድን ነው የሚባለው የሆነ እስኪጀመር ድረስ ከባድ ሊመስል ይችላል። የሆነ ነገር እስክንጀምረው እስክንሞክረው ድረስ ከባድ ሊሆን ይችላል እና ደግሞ ብዙም ወጪ አያስወጣም። እውነት ለመናገር አንድ ጊዜ ይሄ ቆሻሻ መጣያ በርሜሉ ከተገዛ ለረጅም ጊዜ ያገለግላል። ምንም በጣም ጠንካራ ነው። እንደምታዩት ጎማ አለው፣ ይሽከረከራል። እና በጣም እንትን ነው፣ ብዙም የሚያስቸግር መስሎ አይታየኝም። እና ደግሞ ሌሎቻችሁም ደግሞ ሌሎች እኔ ብዙ ቦታ አላየሁኝም። በነገራችን ላይ መግዛት የሚችሉ አቅም ያላችሁ ሰዎች ራሳችሁ እኔ ኢትዮጵያ ውስጥ አላየሁም። ብዙ ሰዎች አሉ፣ እነዚህ ቪላ ቤት ውስጥ የሚኖሩ ሰዎች አሉ የራሳቸው እና ቆሻሻን በአግባቡ ታረጋላችሁ፣ እዛ ላይ ይጠራቀማል ቆሻሻው። ልክ ሰዎቹ ልክ የሆነ ወይም ቆሻሻ የሚወስደው መኪና ወይም ሰዎቹ በሚመጡበት ጊዜ እንትናችሁን ጎተት ታደርጋችሁ ደጅ ላይ አድርጋችሁ እናንተ ብትኖሩም ባትኖሩም ምንም ችግር የለውም ማለት ነው። አንድ ደግሞ ከዛ አልፎ ተርፎ ደግሞ የሚጠቅመው ምንድን ነው? ይሄ ቆሻሻ እንትኑ አንደኛ ረጅም ነው፣ ትልቅ ነው። ውሻ ምንም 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 እንደዚህ በቀላሉ የሚደፋው አይደለም። ሌሎቹ ግን አይታችሁ ከሆነ ባለፈ እኔ እዛ ያለሁኝ ያየሁት ቆሻሻው ይመጣሉ ተባለ፣ ሰው ሁሉ ቆሻሻውን እንትን አደረገ። ውሻው ራሱ እዛ ላይ ያለውን ትርምስ ብታዩ ሰዎቹ ከውሾቹ ጋር እየተጋፉ እያባረሩ በቃ ያለው ነገር በጣም ከባድ ነው። ለምንድን ነው ውሻ እዛ ቦታ ላይ እንደዛ የሆነው? ውሻዎቹ ስለሚያገኙ ነው ቆሻሻ እዛ ቦታ ላይ የሚሄዱት። እና እነዚህ አሳዳጊ የሌላቸው ውሾች በጣም ብዙ ናቸው። እኔ እዛ ብርጭቆ ኮንዶሚኒየም በጣም ብዙ ውሾች አሉ እዛ በቃ በጣም፣ ምክንያቱም ለምደዋሉ፣ ያገኛሉ ቆሻሻ እንደዚህ አጥንት ምናምን የተለያየ ነገር ስለሚያገኙ ውሾቹም እዛ ከዛ አካባቢ አይጠፉም ማለት ነው። እና ይሄ ነገር ቢሆን በጣም መልካም ነው ብዬ አስባለሁ። እንደ አጋጣሚ ይሄንን ፕሮግራም የምታዩ ሰዎች ወይ ደግሞ እስቲ እንሞክረው የምትሉ ሰዎች ብትሞክሩት ብዙ ወጪ አያስወጣም። አንድ ጊዜ ከተገዛ ይሄ ቆሻሻ መጣያው አንድ ጊዜ ብቻ ከተገዛ በርሜሉ ለረጅም ጊዜ ነው የሚያገለግለው። ለረጅም ጊዜ ነው የሚያገለግለው። ምንም እኛ ይሄ ቤት እዚህ ቤት ውስጥ ስንመጣ የነበረው ነው እስካሁን ድረስ ያለው። ምንም የሆነ ነገር የለም። ቆሻሻ እናደርጋለን። ልክ በ2 ሳምንት አንድ ጊዜ ቆሻሻ የሚጥሉበትን ጊዜ የምንጥልበትን ጊዜ ቀን እናውቀዋለን። ጠዋት ቆሻሻ የሚጣል ለምሳሌ አብዛኛውን ጊዜ እኔ አካባቢ ላይ እሁድ ለሰኞ ነው የሚመጡት። ስለዚህ እሁድ ዕለት ማታ ቆሻሻውን ልክ ከግቢ ውስጥ እናወጣና እዛ ደጅ ላይ እናቆመዋለን። ሁሉም ሰው የራሱን ያደርጋል። ከዛ በኋላ እኛ በቃ ሁሉ ሰው ወደየስራው ወደሚሄድበት ቦታ ይሄዳል ማለት ነው። መኪናው መጥቶ አንድ ሰው ብቻ ነው በቃ መኪናውን ይዞ ይመጣል። መጥቶ ቆሻሻውን እየገለበጠ ሁሉንም ቆሻሻ ሄደን ስንመለስ እቃችንን ይዘን በርሜሉን ወደ ቤት እናስገባለን ማለት ነው። እና በጣም ቀላል ነው፣ ከባድም አይደለም። እውነት ለመናገር ለመተባበርም ይመቻል። ለምሳሌ ደጅ ላይ አንዱ ሰው ባያወጣ፣ አንዱ ሰው እንትን ባይርግ ቆሻሻውን ካያችሁ ጎተት አድርጎ ለማውጣትም ይመቻል። ምንም ከባድ ነገር አይደለም። ግን ቤት ውስጥ ከሆነ ቆሻሻው አስቡት፣ መዓት ነገር ነው እንትን የሚያደርገው። አንደኛ ቆሻሻ ራሱ ቤት ውስጥ መሆኑ፣ ሁለተኛ አውጥታችሁ ደጅ ማስቀመጥ አትችሉም። በዛ ላይ ደጁ እንዳለ ይልከሰከሳል። ሰዎቹ ካመለጧችሁ አታገኟቸውም። እና ሰዎቹ እናንተንም መጠበቅም ቆሻሻ አውጡ ማለትም መጮህ ምንም ምንም አይጠበቅባቸውም። ቆሻሻው የወጣውን ቆሻሻ ይዘው ይሄዳሉ ማለት ነው። ሌላው ደግሞ አላውቅም፣ እዚህ በእርግጥ ጥሩ አላቸው፣ የተመቸ መኪናው የተመቸ ነው። እሱን ነገርም እንደዚህ ባለ ሀብቶችም ብትሆኑ እዛ ግቢ ውስጥም ተዋጥቶም የሆነ አይታወቅም፣ ምንም በሆነ መልኩ የቆሻሻ መኪና፣ ለምሳሌ የቆሻሻ መኪና እዚህ አሁን አንድ ሾፌር ነው። አንድ ሾፌር በቃ ይመጣል። መኪናው ልክ እኛ እያስጠጋን ስለምናስቀምጥ አንድ ሾፌር ይመጣል፣ እያነሳ እንትኑ ራሱ ነው እያነሳ ቆሻሻውን እየገለበጠ አንድ ሰው ብቻ ነው የሚሰራው ይሄን ስራ፣ ብዙ አይደለም የሚሰራው። ለምን? ያው እዚህ ትንሽ ስለተመቸ፣ ምክንያቱም መኪናዎቹም ትንሽ ዘመናዊ ስለሆኑ ብድግ አድርገው ቆሻሻውን መገልበጥ ስለሚችሉ ሊሆን ይችላል። እና ኢትዮጵያ ውስጥ ምን አይነት የቆሻሻ መኪና እንዳለ ብዙም እርግጠኛ አይደለሁም። እስካሁን ግን የማየው ያው እየሰበሰቡ ሰዎቹ እንትን ያደርጋሉ፣ መኪና ላይ ይጭናሉ። ራሳቸው ናቸው መኪና ላይ የሚጭኑት። ግን እሱንም ቢሆን እንትን ለማድረግ ይሄኛው በጣም በጣም ጠቃሚ ነው ብዬ አስባለሁ። ሌላው ደግሞ እዛው እንደገና በተለይ ኮንዶሚኒየም ቤቶች፣ ለምንድን ነው ኮንዶሚኒየም ቤት ላይ ያተኮርኩት እኔ? አንደኛ ትንሽ እንትን ያደርጋል፣ ይመቻል። ለመሰብሰብም ይዞ ለመሄድም የመኪና መውጫ መግቢያ መንገድም በደንብ አለ። ለሰዎችም በደንብ ይሄን ጉትት አድርጎ እዛ ለማድረግ ማለት ኮንዶሚኒየም ቤቱ ብዙም ይሄን ያህል እንትን አይደለም። አንደኛ በጣም ይመቻል ብዬ አስባለሁ። ሁለተኛ ነገር ደግሞ ሌላ ደግሞ እነዚህ የተለያዩ ትልቅ ቆሻሻ መጣያ እንደ ኮንቴነር አይነት ሆኖ በጣም ትንንሾች ለቆሻሻ የተዘጋጁ እንትኖች አሉ። እነሱም ቢኖሩ ግቢ ውስጥ የተወሰነ የተወሰነ ቦታ ላይ ቢኖሩ ሰው እዛ ላይ ወስዶ ቆሻሻ መጣልን ቢማር፣ ቆሻሻ መጣልን ቢያውቅ በጣም መልካም ነው ብዬ አስባለሁ። ለምሳሌ ካርቶኖች ይሆናሉ፣ ብርጭቆዎች፣ ጠርሙሶች ይሆናሉ። የተለያዩ ነገሮችን መጣል ስንፈልግ እዛው የምግቡ የምናምኑ ቆሻሻ ውስጥ ከሚጣል እንደዚህ የተለያዩ ከፍ ከፍ ያሉ ቦታ በጣም እኔ እንግዲህ ብርጭቆ ኮንዶሚኒየም ቤት እንዳየሁት በጣም ሰፊ ሰፊ የሆኑ ቦታዎች አሉ። ለዚህ ለዚህ የሚሆን ቦታ አይጠፋም እና እዛ ቦታ ላይ ወስዶ ሰው መጣል ቢለምድ፣ በአንድ ጊዜ አይሆንም ሁሉ ነገር፣ በአንድ ጊዜ perfect ሊሆን አይችልም ሁሉ ነገር፣ ግን ቀስ በቀስ ይሆናል። ልጆቹ ይማራሉ፣ ከስር ያሉት እያዩ ይሄዳሉ፣ እየተማሩ የሚሄዱት ነገር አለ እና በዛው እየቀጠለ ይሄዳል እንጂ በአንድ ጊዜ ልክ እዚህ እንዳለ ሁሉ ነገር ሁሉ ሰው በቃ በአንድ ጊዜ ሁሉ ነገር ትክክል ሆኖለት በጣም ጎብዞ ምናምን ላይሆን ይችላል። ጊዜ ሊወስድ ይችላል። ግን መጀመሩ መልካም ነው ብዬ አስባለሁ። እና እንደሱ እንደሱ ነገሮች ቢዘጋጁ በይበልጥ አሁን በጣም ኮንዶሚኒየም ቤት እየበዛ ነው። በጣም ብዙ ሰው አፓርትመንት ላይ ነው የሚኖረው እና እነሱ እነሱ ጋር ቢጀመር ከዛ በኋላ ወደዛና አብዛኛዎቻችሁ ደግሞ ያው ቪላ ቤት የምትኖሩ ሰዎች እናንተም የቆሻሻ አወጋገድ እንዴት እንደምታደርጉ ብዙ አላውቅም፣ አላየሁኝም። ይሄን የቆሻሻ እንትን በሚገርማችሁ ሁኔታ አላየሁኝም። ለዛ ነው ምክንያቱም አላየሁም፣ ብዙ ቦታ አላየሁም። ሊኖር ይችላል ምናልባት፣ ግን አላየሁኝም። እና ቢመረት እነዚህ ፋብሪካ ያላቸው ሰዎች ቢያመርቱ አንዴ ገበያ ላይ ቢውል እርግጠኛ ነኝ ሰው ይገዛዋል። ሰው አንድ ጊዜ የሆነ ነገርን እኛ እስክናውቅ ብቻ ነው፣ እስክናውቅና እስክንጀምር ነው የሚከብደን። ከዛ በኋላ ምንም ከባድ ነገር የለም እውነት ለመናገር። ለዚህ ክዳን አለው፣ ግጥም ብሎ ነው ክዳኑ የሚዘጋው። እናንተ ናችሁ ከፍታችሁ የምትጥሉት። ስለዚህ ከባድ ነው ብዬ አላስብም። ስለዚህ ይሄ ነገር ቢሆን መልካም ነው ብዬ፣ አገሬ ላይ ቢሆን፣ በትንሹ ከትንሹ መጀመር ጥሩ ነው፣ ቢሆን እመኛለሁ ይሄን ነገር። ለዚህ ነው ዛሬ ይሄንንም ላካፍላችሁ የወደድኩት ማለት ነው። አሁን ትንሽ አሳያችኋለሁ። እኔ ቤት እኔ አካባቢ ያለውን የቆሻሻው አጣጣል እንዴት ነው የምንጥለው፣ ምንድን ነው የምናደርገው የሚለውን ትንሽ ላሳያችሁ እሞክራለሁ። እኔ አካባቢ እኔ የምኖርበት የሆነ የቪላ ቤቶች ያሉበት አካባቢ ነው የምኖረው። ከዛ ደግሞ አጠገቤ ደግሞ ትንሽ ትንሽ ሄደት ብለን ደግሞ አፓርትመንቶች ደግሞ አሉ። የእነሱንም እንዴት እንደሆነ የእኛንም እንዴት እንደሆነ ትንሽ ቪዲዮ አንስቼላችኋለሁ፣ አሳያችኋለሁ ማለት ነው። እንግዲህ አገሬ ላይ ቢሆንልኝ የምመኘው ብዬ የማስበው ነገር አንደኛና የመጀመሪያው ይሄ ነው ማለት ነው። ተስፋ አደርጋለሁ እንግዲህ ካያችሁት የሆነ ነገር react እንደምታደርጉ፣ እንደምታስቡበት ተስፋ አደርጋለሁ። ሁላችንም እንወዳለን። ሁላችንም ንጹህ እንዲሆንልን፣ አካባቢያችን ጽድት እንዲልልን እንፈልጋለን። አንዳንድ ጊዜ የተወሰነው ሰው በጣም ጎበዝ ነው፣ በጣም ይገባኛል። የተወሰነው ሰው በጣም ጎበዝ ነው፣ በጣም ይፈልጋል፣ የሚባለውን ነገር ማድረግ ይፈልጋል። በጣም ንጹህ መሆን፣ ንጽህናን በቃ በጣም ማድረግ ይፈልጋል። ግን ሁሉም ሰው ካልሆነ፣ በተለይ እንደዚህ አንድ አካባቢ ላይ ሰው ሲኖር ሁሉም ሰው ካልሆነ በጣም ከባድ ነው በነገራችን ላይ። እና እኔም ኖሬ አይቼዋለሁ፣ አውቀዋለሁ በደንብ አድርጌ። አንዳንዴ ግን አድርጋችሁ ብቻ አንድ ወይ ሁለት ሰው ብቻ፣ የአንድ ሰው የሁለት ሰው ጥረት ብቻ ዋጋ የለውም። ሁሉም ሰው አብሮ ሲተባበር ነው። በቃ ሁሉም ሰው አሁን እያየው ነው፣ በየኮንዶሚኒየም ቤቱ በየህንፃው ላይ ሰው አጥር ያሳጥራል፣ ይተባበራል። ጥሩ ነው። እዛ አካባቢ ያለው ንጽህና አሁን እኔ ያለሁበት ህንፃ በጣም ጥሩ ነው። ሰው እየከፈለ ገንዘብ እያዋጣ እንትን ሳሮቹን ያሳጭዳል፣ አትክልተኛ እንትን ያደርጋል። እዛ የኛ ህንፃ ላይ ያለው ሰው ጠቅላላ የተወሰነ በየወሩ ብር ያዋጣሉ፣ የተወሰነ ለጽዳት በቃ ብዙ ነገር ያደርጋሉ አላቸው አትክልተኛ ምናምን። ግን እዛች ያቺ ህንፃ ያለችበት ያቺ 30 35 አባወራ ያለበት ቦታ ብቻ መሆን የለበትም ባይ ነኝ እኔ። ወጣ ስትሉ አካባቢያችሁ walk ስታደርጉ፣ በጣም ሰፊ ነው ግቢ፣ walk ስታደርጉ እዚህ ቆሻሻ ታያላችሁ፣ ተጥሎ ታያላችሁ፣ እዚህ አጥንት ታያላችሁ፣ እዚህ ውሾቹን አጥንቱን ሲያደርጉ ታያላችሁ። በቃ ልነግራችሁ አልችልም። በጣም ነው የሚሸተው ስትሄዱ፣ የሚያስጠላው። እና እሱ ነገር ቢወገድ የበለጠ አንደኛ እኛም እንትን እያልን እንሄዳለን በየጊዜው። ሰውም እኮ ሁላችንም ሰው እንትን ይፈልጋል፣ የሆነ አእምሮ የሆነ እድገት ይፈልጋል፣ የሆነ ሁሉ እየተቀየርን መሄድ እንፈልጋለን። የሆነ ነገር ከነበርንበት ሻል እያልን መሄድን ሁሉም ሰው ይፈልጋል። ስለዚህ ያን ሻል ለማለት ደግሞ አንዳንድ ጊዜ ብዙ ወጪ የሚያስወጡ ነገሮች አሉ። የሆነ ህይወታችሁን ለመቀየር ሻል ለማለት፣ አንዳንዶች ደግሞ በትንሹ ብዙም ነገር ሳያስወጡ ግን የሆነ ነገር በትንሽ ነገር የሆነ ነገራችንን ማስተካከል እንችላለን። ይሄ እንትን ነው፣ በጣም እንትን ሆኖ ሳይሆን ግን ከዚሁ ብንጀምር፣ ከትንሿ ነገር ሰው ብንጀምር ቀላል ነው ብዬ አስባለሁ። እርግጠኛ ነኝ ኢትዮጵያ ውስጥ ይሄ ቆሻሻ መጣያው በርሜሉ ይኑር አይኑር እርግጠኛ አይደለሁኝም፣ ግን ከባድ አይመስለኝም። እኔ እንጃ፣ ብዙ የፕላስቲክ ፋብሪካዎች አሉ ኢትዮጵያ ውስጥ ይመስለኛል። ከባድ አይመስለኝም። እና ለመግዛትም ብዙ፣ አንዴ ደግሞ ጥሩነቱ ደግሞ አንዴ ከተገዛ ለረጅም ጊዜ መጠቀም እንችላለን ማለት ነው። ለረጅም ጊዜ መጠቀም እንችላለን። በጣም ከባድ አይደለም። ስለዚህ ይሄ ነው ለዛሬ ያለኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ሌሎችም እንደዚህ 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 ያሉ የሆኑ ቀላል ናቸው፣ አይከብዱም፣ እኛ ማድረግ እንችላለን፣ መለወጥ እንችላለን ብዬ የማስባቸውን ነገሮች ይዤላችሁ እመጣለሁ ማለት ነው። ስለምትከታተሉኝ በጣም በጣም አድርጌ አመሰግናለሁ። እንግዲህ ቻናሉን subscribe ያላደረጋችሁ subscribe አድርጉ፣ share አድርጉ ሌሎች እንዲደርስ የምትፈልጉ ከሆነ፣ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎች በሚመጡበት ጊዜ ለእናንተ መልእክት ይደርሳችኋል ማለት ነው። ስለ ሁሉም ነገር አመሰግናለሁ። እግዚአብሔር ሀገራችንን ይጠብቅልን። ሰላም። ዛሬ ይኸው ቆሻሻ የሚወጣበት ቀን ነው። ማታ ላይ ነው ሁሉም ሰው ቆሻሻውን ያወጣው። ይኸው ይቺኛዋ በርሜል ፊት ለፊት ላይ የምታዩዋት የኛ ነች። ያው እንዲህ አድርጎ ሁሉም ሰው ወደ የስራው ወደሚሄድበት ይሄዳል ማለት ነው። እነሱ ይመጣሉ። ከመጡ በኋላ ያው ቆሻሻውን ይዘው ይሄዳሉ። ማታ ላይ ከስራ ስንመለስ ሁሉም ከየቦታው ሲመለስ ይዞ የቆሻሻ ማጠራቀሚያውን ይዞ ይገባል ማለት ነው። እና በቃ ይሄን ይመስላል። በጣም ምንም የሚከብድ ነገር የለም። ሁሉም ነገር ቀላል ነው።
ቆሻሻ ማጠራቀሚያውም እንደምታዩት ነው። ጎማ አለው። ጎተት አድርጋችሁ ቢሞላ እንኳን በጣም አይከብድም። በነገራችን ላይ በቃ ጎማ አለው። ጎተት አድርጋችሁ ይዛችሁ መውጣት ነው። ምንም እና ክዳኑንም ምኑንም እንደምታዩት ነው። በደንብ ግጥም ያለ ነው። ቆንጆ ነው። ምንም አያስቸግርም እውነት ለመናገር እና በጣም ቀላል ነው። እንደምታዩት ምንም ነገር አይኖርም አካባቢው ላይ ማለት ነው። ምንም ነገር የሚንጠባጠብ ነገርም ምንም ነገር አይኖርም። በጣም ሀሪፍ ነው። ስለዚህ በዚህ መልኩ ነው ቆሻሻችንን እኛ የምናወጣው ማለት ነው። ያው እንግዲህ ትንሽ ሰፈር ውስጥ ካለችሁ ላሳያችሁ ብዬ ነው። ያው ይህንን ነው የምናደርገው። በቃ ጠቅላላ ልክ ቆሻሻ የምንጥልበት ጊዜ ያው እናውቃለን። ሁሉም ሰው ያለው ያው ስልካችን ላይ እንዳንረሳ ያው በየእንትኑ እንትን እናደርጋለን። በነገራችን ላይ አንዳንዴ ይረሳል ታውቃላችሁ። ቢረሳም ያው ጥሩ ጎረቤቶች ምናምን ካሏችሁ ከባድ ስላይደለ የሚቀመጠውም በጣም ሩቅ ቦታ ስላይደለ ሰው ጎተት አድርጎ ያወጣላችኋል ደጅ ድረስ። አንድ ሁለት ጊዜ ለእኔ እንደሱ አድርገውልኛል። እኔ እንኳን አድርጌ አላውቅም። እኔ አንድ ሁለት ጊዜ እንደሱ አድርገውልኛል። በተለይ ክረምት ሲሆን በጣም በረዶ ሲሞላ ምናምን ሲሆን አንዳንዴም ትረሳላችሁ፣ አንዳንዴም ቆይ ብቻ በሆነ ምክንያት ይረሳል ጎተት አድርጎ ለማውጣት እና አንድ ሁለት ጊዜ እንደሱ ያደርጋሉ። ግን የቆሻሻው መኪናው ሲመጣ ሰውየው የወጣለትን ብቻ ነው ይዞ የሚሄደው። ምንም ነገር መቆም እንደ ሀገር ቤት ኑ ቆሻሻ አውጡ ኑ በዚህ ኑ ምናምን የሚባል ነገር የለም። እውነት ለመናገር የወጣለትን ደጅ ላይ ያለውን ብቻ ይዞ ጥሎ ይዞ መኪናው እንትኑ ቆሻሻውን ይዞ ይሄዳል። ከዛ ውጪ ስለ ሌላው አይመለከት። ሌላው ቀርቶ ራቅ አድርጋችሁ እንኳን የሆነ ከሚቀመጥ ከዚህ ከመንገድ ዳር ነው እንደምታዩት የሚቀመጠው። ከሱ እንኳን ራቅ ብሎ ቢቀመጥ ወይም ደግሞ ግቢ ውስጥ ቢቀመጥ መጥቶ አይወስድም ሰውየው ማለት ነው። እና እዛው ቦታው ላይ ያለውን ይወስዳል ማለት ነው። ስለዚህ በዚህ መልኩ ነው አሁን እኛ ይሄ አሁን እያንዳንዱ ሰው ቤቱ አንዳንድ ለየብቻችን ስለሆነ እንደ አፓርትመንት ስላይደለ እያንዳንዱ ሰው የራሱ የራሱን ያለው እዚህ ጋር ማለት ነው። ሁላችንም የራሳችን የራሳችን ያለን የራሳችን ነው የምናወጣው። ግን ደግሞ አፓርትመንት በሚሆንበት ጊዜ ደግሞ የጋራ ነው ያለው። የጋራ በጣም ትልልቆች፣ እነሱንም ቆይ አሁን አሳያችኋለሁ። እነሱ ደግሞ በጣም ትልልቆች ናቸው። የጋራ ነው ያለው ማለት ነው። አሳያችኋለሁ እነሱንም። ይኸው ይሄን ይመስላል። በዛውም አካባቢውን ይዩት። ያው ይሄን ይመስላል። አሁን እንግዲህ ይኸው ክረምቱ ሊመጣ እያለ ስለሆነ አበቦቹ ምኖቹ እንደምታዩ ዛፉ ምናምኑ ሁሉ ከለሩ እየተቀያየረ ነው። አዎ እየተቀያየረ ጭልምልም ነገርም ይላል። አሁን ግን ያው የጠዋት ፀሐይ ነገር ትንሽ እንደ ፀሐይ ነገር ወጥቷል። ይሄ ደግሞ የምታዩት ይኸውላችሁ፣ ይሄ ደግሞ ትልልቅ እዛው ጋር ደግሞ ለሁላችንም ለነሱም ለአፓርትመንቱ ስለሚኖረውም ቪላ ቤቱ ስለሚኖረውም ለሁሉም ደግሞ እንዲህ እንዲህ አይነት ደግሞ ትልልቅ ደግሞ የሌላ ቆሻሻ ሌላ ካርቶኖች፣ ጠርሙሶች መጣያ ደግሞ አለ። ይሄ የምታዩት አሁን ይሄ እዚህ ፊት ለፊት ላይ የምታዩት ይሄ የልብስ መጣያ ነው። ልብስ ሲሞላብን፣ ልብስ ማንፈልጋቸው ልብሶች ሲሆኑ ሲያጥሩብን ምን ሲሉብን እነዚህ ልብሶች አምጥተን እዚህ ውስጥ እንከታለን። ይሄን ልብስ እንደውም እነሱ ይጠቀሙታል፣ ቀይ መስቀል ይሰጣል፣ ምናምን ይሰጣልና እዚህ ውስጥ ነው አምጥተን ልብሶቻችንን የምንከተው ማለት ነው። ይሄ ልብስ መጣያ ነው። ይሄ የምታዩት ደግሞ ያው ተጽፎበታል ጽሁፍ እንዳይከብድ ብሎ እዚህ ጋር የምታዩት ይሄ የጋዜጦች ጋዜጣ ምናምን መጣያ ነው። ይሄኛው ያው ሁሉም ደስ የሚለው ስለተጻፈበት ምንም አይከብዳችሁም፣ ብቻ እየወሰዳችሁ እዛ ውስጥ መክተት ነው። ይሄ ለጋዜጦች ለምናምኖች ነው። ጋዜጣ እዚህ ውስጥ እንጥላለን። አንዳንድ ወረቀቶች ምናምኖች እዚህ ውስጥ ነው የምንከተው ማለት ነው። ከዚያ ደግሞ ይሄ የምታዩት ደግሞ ካርቶኖች ሞልቶ ይታያችኋል። ካርቶኖች ምናምኖች ደግሞ እዚህ ውስጥ ነው የምንጥለው። በቃ ማንኛውም ሰው እዚህ አካባቢ ውስጥ የሚኖር ሰው እዚህ አካባቢ የሚኖር ሰው እንዳለ አምጥቶ እዚህ ውስጥ ነው የሚጥለው ማለት ነው። ይሄ ደግሞ ካርቶኖች ምናምን ነው የምንጥልበት። እነዚህ የምታያቸው ደግሞ ይሄ ደግሞ የጠርሙስ መጣያ ነው። የጠርሙስ መጣያ ነው። ይሄ ደግሞ color የሌላቸው ጠርሙሶች መጣያ ነው። አጠገቡ ያለው ደግሞ color ያላቸው ጠርሙሶች መጣያ ነው። ሁለቱም እዚህ ብዙ ጠርሙስ ይጣላል እዚህ ሀገር። እኛ ጋር ግን ብዙ ጠርሙስ ምንጥል አይመስለኝም፣ እርግጠኛ አይደለሁኝም። እዚህ ደግሞ ብዙ ነው ጠርሙስ የሚጣለው እና ብዙ ጊዜ የተገዙ ጠርሙሶች ብዙ ጊዜ ይጣላሉ እዚህ ሀገር። እንደዚህ ብዙም አይመለስም፣ ጠርሙስ አይሄድም። እዚህ ደግሞ ትንሿ ደግሞ አምፖል ምናምን ማስቀመጫ መጣያ ነች።
ለየሁሉም በቃ የተለያየ መጣያ ያለው ማለት ነው። ቅርብ ነው፣ እዛው ነው፣ እዛው አካባቢ ነው። ምንም ሩቅም አይደለም። በቃ የሆነች ቦታ ተፈልጎ ይሁት መሬቱ ላይ እንኳን ብዙ የሚንጠባጠብ የሚወድቅ ነገር የለም። እውነት ለመናገር በጣም ነው ደስ የሚለው። እነዚህ ደግሞ በቃ እነዚህ ደግሞ እንደዚህ ኮንሰርቫዎች ምናምኖች፣ እነዚህ ቆርቆሮች ምናምን የምንጥልባቸው ናቸው። ከዛ ቀጥሎ ያለው ደግሞ ፕላስቲክ ነገሮች፣ ላስቲኮች፣ እነዚህ የፕላስቲክ ነገሮች ምናምን እንደ ሃይላንድ ምናምን ማለት ነው። እንደሱ አይነት ነገር ደግሞ እዚህ ጋር ደግሞ እንጥላለን ማለት ነው። እና ለየሁሉም ያው አለ፣ እንደምታዩት መጣያ አለ። የምግቡ ቅድም ያሳየኋችሁ ሁሉም ሰው ምግቡን የሚያደርግበት የምግቡ ነው። ከዛ ውጭ ግን የሆነ ነገር ያላችሁ፣ ካርቶን ካላችሁ፣ ምናምን ካላችሁ እዛው ነው፣ ብዙም አትሩቁም። እዛ መታችሁ እነዚህን ደግሞ እዚህ ትጥላላችሁ። በምን ያህል ጊዜ መጥተው ቆሻሻዎቹ እነዚህኞቹ እንደሚወስዱ አላውቅም። እውነት ለመናገር ያው እነሱ ያውቁታል፣ መቼ እንደሚሞላ ምናምን አላውቅም። ከዚያ ደግሞ ትንሽ ነው የራቅ ያልኩት፣ ይኸው አፓርትመንቶች ደግሞ እዛው አጠገቤ ላይ ነው። ይሄ በጣም ሩቅ አይደለም ለኔ። እዛ ደግሞ አፓርትመንቶች አሉ። ለነሱ ደግሞ በየአፓርትመንቱ አለ የቆሻሻ መጣያ፣ የጋራ ሆኖ የቆሻሻ መጣያ አለ ማለት ነው። እና በጣም በቃ ቅልል ብሎ እዛው ከቤታቸው ወርደው እዛው በየቀኑ መጣል የሚችሉት ማለት ነው። ምንም ከባድ አይደለም። ሩቅ ቦታ አትሄዱም። ይኸው እንደነዚህ እንደዚህ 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 አድርገው ከስር ውስጥ በርሜሎቹ አሉ። ከላይ እየተከፈተ የተለያየ አለ። የካርቶን አለ፣ የቆርቆሮ አለ፣ የምግብ አለ። ያው ታውቁታላችሁ ስትኖሩ፣ ያው ሁሉ ሰው ያውቀዋል ማለት ነው። አሁን እንዲህ በደንብ እንዲህ አሁን ጽሁፍ ምናምን በእርግጥ አይታይበትም። እዚህ ውስጥ ቆሻሻውን አምጥተው ይከታሉ። እንደተባለው ለነሱም መቼ እንደሚመጡ የእነሱን ጊዜ በእርግጥ አላውቅም። መጥተው ቆሻሻቸውን እንዲህ ብድግ አድርገው ይሄዳሉ። ሰው በቃ በየቀኑ ጠዋት ስትወጡ ከቤታችሁ ያላችሁን ቆሻሻ ብድግ አድርጋችሁ ጣል አድርጋችሁ ወደ ስራችሁ ትሄዳላችሁ ማለት ነው። እና ለአፓርትመንቶቹ ደግሞ እንደዚህ እንደዚህ ያለ አሁን እዚህ አካባቢ ወደ አምስት ስድስት አፓርትመንቶች አሉ፣ ትልልቅ አፓርትመንቶች አሉ። ምን ያህል አለ በየእንትኑ አንዳንድ አላቸው ለየራሳቸው ይህን ይህን የሚያክል ማለት ነው። ያው በቂ ሆኖ ስላገኙት ነው። አሁን እንግዲህ ለአንድ አፓርትመንት እንደዚህ አሁን ለአንድ ቤት ለአንድ እዚህም በነገራችን ላይ 25 28 ሰው ነው መሰለኝ የሚኖረው አንድ አፓርትመንት ውስጥ። እንግዲህ ለአንድ አፓርትመንት ይሄ በቂ ሆኖ ስለተገኘ ነው አሁን ይሄ ያለ። አሁን የአንዱን ነው ማሳያችሁ ለእናንተ። አሁን ይሄ በቃ ለአንዱ በቂ ነው። በቃ በየቀኑ ቆሻሻውን እዚህ ውስጥ እያመጣ ይጥላል ማለት ነው። እና ለነሱም ቢሆን ይኸው ለነሱም አካባቢው ላይ ላለ ሁሉም አማካይ ነው ሁሉ ነገር። ከዚች ወርዳችሁ እዚህ ትጥላላችሁ። ምንም ከባድ አይደለም። ስለዚህ ነው እና ይኸው ቆሻሻ ቅድም ያሳየኋችሁ እዛ ይሄ ካርቶን ምናምን መጣያ እዛ በጣም ቅርብ ነው፣ ቅርብ ለቅርብ ነው፣ ብዙም ሩቅ አይደለም። እዛ ውስጥ ልክ እኩል ነው። የሚገርማችሁ ለነሱም ለእኛም እኩል ላይ ነው ያለው። ይሄ ሌላ extra ቆሻሻችን የምንጥልበት ቦታ ይሄ ካርቶኑ የጠርሙሱ ቅድም ያሳየኋችሁ ሩቅ ቦታ አይደለም ለሁለታችንም ያለው። እዚህ normal ይሄ በየቀኑ የምንጠቀማቸውን እንጥላለን። ያኛው ደግሞ ካርቶኑ ምናምናችንን ደግሞ የሆነ ቀን ብድግ አድርገን ስንሄድ ወደ ማታ ምንጊዜም እዛ ውስጥ ጣል እናደርጋለን። በዚህ መልኩ ቆሻሻ ይወገዳል ማለት ነው። እና ይሄ አጠቃላይ ይሄንን ሳየው እኔ እንግዲህ ለእኛ ይሄ ይከብደናል ወይ ብዬ ሳስብ አይከብደንም ብዬ ነው ያሰብኩት። እንግዲህ እስቲ እናንተን አስተያየታችሁንም እፈልጋለሁ፣ እንድትነግሩኝ እፈልጋለሁ። ማለት እኔ በግሌ ከባድ ነው አልልም። ቀለል ብሎን ግን የሆነ ነገር ማድረግ እንችላለን ብዬ አስባለሁ። ሌላው ቢቀር ቆሻሻችንን በትክክለኛ ማስወገድ እንችላለን ብዬ አስባለሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄ ነው። እንደምትወዱት ተስፋ